ሰላም ጤና ይስጥልን። እንዴት ሰነበታችሁ? የሐናን አዲስ የረፋድ መረጃ ላይ እንገኛለን። በዕለተ ሮብ የረፋድ መረጃችን አነጋጋሪ ጉዳዮችን ብቻ ይዘን ቀርበናል። ኤርትራ ለህወሓት ጦርነት አጸፋ ለመመለስ ዝግጁ መሆኗን መናገሯ ጌታቸው ረዳን እንቅልፍ ነስቶታል። ኮስተር ያለ የኤርትራ መግለጫ አስደንግጦታል። በጉዳዩ ላይ ከአንድም ሶስት ጊዜ ሲጽፍ ታይቷል። ማምሻውን አንድ ሚዲያ ላይ ቀርቦ መርበትበቱ ታይቷል። ጌታቸው ረዳ ምን አደናገጠው? ምን ሳለ? የኤርትራው መግለጫ ስለ ህወሓት ጭንቀት ለምን ፈጠረ? ዘርዘር ያለ መረጃ አደምጦታል። ቀጣዩ ዓመት ከየትኛውም ዓመት በላይ ለትግራይ እጅግ አስፈሪ ሆኗል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ኦቻ በጥብቅ እያስጠነቀቀ ይገኛል። ህወሓት ግን እየተሰጠ ያለው ማሳሰቢያ ወደ ጎን በማለት በጦርነቱ የሚቀጥል መሆኑን አስታውቋል። በመጪው ዓመት ትግራይ ለከፍተኛ አደጋ የሚያደርግ ምን ያልተጠበቀ ነገር ሊከሰት ይችላል የሚለውን በተመለከተ የረፋዱ ጥንቅራችን የሚያደርሳችሁ መረጃ አለው። ኢንሳ ከሰሞኑ ግብጽ የሳይበር ጥቃት ግድቡ ላይ መሰንዘሯም ተናግሮ ነበረ። ግብጽ በጉዳዩ መልስ የሰጠች ሲሆን የኢትዮጵያን ክስ አጣጥላለች። ሆኖም ጥቃቱን ለመፈጸሟ ቀጥተኛ ማስረጃ ተገኝቷል። ግብጾች ምን ሲሰሩ ከረሙ? የረፋዱ መረጃችን ይተነትነዋል። የዩክሬን ጉዳይን በረፋዱ መረጃ የተሰናዳ ሲሆን ሩሲያ ከባልቲክ ባህር ሀገራት ምክር ቤት ለቃ መውጣቷ፣ አሜሪካ ቱርክ ስለ ኔቶ ያላትን አቋም ግልጽ እንድታደርግ ልትጠይቅ መሆኑ፣ በተለይ ኤርዶጋን ፊንላንድና ስዊድን ኔቶን እንዳይቀላቀሉ እንደሚያጨናግፉ መታወቁ ለአሜሪካ ስጋት እንደፈጠረ፣ በዚህም ኤርዶጋንን ሀሳብ ለማስቀየር በመለማመጥ ላይ መሆናቸውን እንመለከታለን። 84ኛ ቀኑን በደፈነው ጦርነት 16,000 የዩክሬን ወታደሮች በሁለት ከተሞች ላይ በራሻ ጦር ተከቦ እንደሚገኙ ተሰምቷል። ይህንንም ከመረጃ ይሰሙታል። እስከ ፍጻሜው like፣ share፣ comment፣ subscribe እያደረጉ አብሮን ይቆዩም። ጌታቸው የኤርትራ መግለጫ አስደንግጦታል። ስለ ኤርትራ መለፍለፍ ይዟል። ኤርትራ ህወሓት ላይ አስፈላጊውን እርምጃ ለመውሰድ ዝግጁ መሆኗን ማምሻውን ይፋ አድርጋለች። የኤርትራ መንግስት ህወሓት በአደባባይ ሲፎክር ህዝብ ሰብስቦ ማንን እናጥቃ ብሎ ኤርትራ ላይ ሲያስወስን፣ አልፈውም በድንበር ጥቃት ከመክፈት ከፍ ያለ ጦርነት ማድረጉ፣ አልፈውም ሚሳኤል መተኮሱ በዝምታ መልሶ ነበረ። ማምሻውን ግን የኤርትራ መንግስት ህወሓት ለመጨረሻ ጦርነት እየተዘጋጀ ነው ሲል ከሶ ለጦርነቱ ዝግጁ መሆኑን ተናግሮ ነበረ። ጌታቸው ረዳ ታዲያ በዚህ መግለጫ እንቅልፍ አጥቶ ማደሩ ታይቷል። በተከታታይ ሶስት መልእክቶችን በትዊተር የለጠፈ ሲሆን አስመራ የጋንግስተሮች ጥርቅም፣ በድለው ተበደልን ባዮች ለመከፋፈል የሚሰሩ ወንጀላቸው ጥፋታቸው ይጠየቁበታል ሲል አንዳች ነገር እንደነካው ሲለፈልፍ ታይቷል። ቀጥተኛ መልእክት ከማስተላለፍ ይልቅ ያጠረበት ጫና እንዳስለፈለፈው ጽሁፉ ያመለክታል። ምሽቱን ከአንድ ሬዲዮ ጋር ባደረገው ቃለ መጠየቅም የኤርትራ ሰራዊት በትግራይ ይዞታዎች ላይ በሲቪሎች ላይ ያነጣጠረ የከባድ መሳሪያ ድብደባ ቢያደርግም በአሁኑ ሰዓት ሙሉ ጦርነት እንደሌለ ጌታቸው ረዳ ሲናገር ተደምጧል። ጌታቸው ኤርትራንና ኢትዮጵያን በተመለከተ የተናገረ ሲሆን ጦርነት መጣ ብለን ተጨንቀን አልናድርም፣ እንቅልፍ አናጣም ሲል ራሱ ላይ አሳብቋል። ቀድሞ ጦርነት ማወጁን የረሳት የጌታቸው ከኤርትራ ብቻ ሳይሆን ከአማራ ክልልም ትንኮሳ እየተፈጸመብን ያለ ሲሆን በምዕራብ ትግራይ አሁንም የኤርትራና አማራ ኃይሎች የትግራይ መሬቶችን ተቆጣጥረው ይገኛሉ። ከክልላችን መውጣት ይኖርባቸዋል። ካልሆነ ግን ይህን ለማድረግ የሚያስችለን ስራ እንሰራለን ሲሉ ፈክሯል። ነገሩን አስገራሚ ያደረገው ጦርነት እንጀምራለን ብሎ ለተባበሩት መንግስታት ደብዳቤ ልከው ህዝብ እየሰበሰቡ ሪፈረንደም ተቀምጦ አይገኝም እንዋጋለን ሲሉ ታይቶ በስተመጨረሻ ግልጽ በሆነ ንግግር ለትግራይ ህዝብ ለመጨረሻ ጦርነት እንዲዘጋጅ የክተት ጥሪ አድርጎ ሲያበቁ ሰላም ናፋቂ ሆኖ ደግሞ ይናገራሉ። ጌታቸው በእኛ በኩል ለሰላም ዝግጁ መሆናችንን ስንገልጽ ቆይተናል። ይህ ብቻውን ግን ሰላም ያመጣል ብለን አናምንም። ፌደራል መንግስት በኩልም ሰላም እንዲመርጡ ፍላጎታችን ነው ሲል ተዘባኗል። ታዲያ የዚህ ሁሉ ልፍለፋ ጉዳይ የኤርትራ መቁረጫ ሆኖ ታይቷል። የኤርትራ ማስታወቂያ ሚኒስትር ማምሻውን በድረገጹ ባወጣው ሀተታ የትግራይ ኃይሎች የመጨረሻ ላሉት ወታደራዊ ዘመቻ እየተዘጋጁ እንደሆነ ሚስጥራዊ አይደለም ሲል አስታውቋል። ባሰፈረው መልእክት ህወሓት በኤርትራ ድንበር በኩልና በምዕራብ ትግራይ አቅጣጫ በሁለት ግንባሮች ጦርነት ለመክፈት እየተዘጋጀ ነው ያለ ሲሆን ጨምሮም በዚህ በህወሓት ሊሰነዘር ይችላል ያለው ጥቃት የመጀመሪያው ኢላማ ኤርትራና የኤርትራ ህዝብ ናቸው ሲል አቋሙን አንጸባርቋል። ከወራት በፊት ከተደረገ ከባድ ውጊያ በኋላ ጋብ ብሎ የቆየው የሰሜን ኢትዮጵያ ጦርነት ዳግም ሊያገረሽ ይችላል የሚል ስጋት እየጨመረ በመጣበት ጊዜ ነው የኤርትራ መንግስት መግለጫ ሚያዝያ 30 2014 ዓመተ ምህረት ራማና ባድመ አካባቢ ከህወሓት ኃይሎች ጋር ግጭት አጋጥሞ ነበር ስለመባሉ ያለው ነገር የለም። ሆኖም የኤርትራ መንግስት ባስተላለፈው መልእክት በዓለም አቀፍ ህግ የኤርትራ ሉዓላዊ ግዛት እንደሆነ ያረጋገጠውን አካባቢ ህወሓት ዳግም ለመውረር በዝግጅት ላይ ይገኛል ሲል ከሷል። ከዚህ በተጨማሪም ህወሓት ሊከፍት ነው ላለው አዲስ ጥቃት በምዕራብ ወልቃይት ጸገዴና ሁመራን መልሶ በመቆጣጠር ከሱዳን ጋር የሚያዋስነውን ድንበር ለመክፈት አቅደዋል ብሏል። በመጨረሻም ከህወሓት ሊሰነዘር የሚችልን ጥቃት የኤርትራ ህዝብና መንግስት ራሱን መከላከል ይችላል በማለት ዝግጁ መሆኑን ገልጿል።
በሌላ መረጃ በትግራይ ከባድ አደጋ የሚከሰት መሆኑ ተረጋገጠ። ማስጠንቀቂያም እየተሰጠ ነው። ህወሓት ወደ ጎን ብሎታል። መጪው ዓመት ማለት ከወራት በኋላ የሚጠባ አዲስ ዓመት ለትግራይ ከምን ጊዜውም በላይ የከፋ እንደሚሆን መረጃዎች እያመለከቱ ነው። ዓመቱን የበለጠ የከፋ ያደርገዋል እየተባለ ያለው የኢትዮጵያ አርሶ አደሮች ወሳኝ የእርሻ ወቅት የሚባለው የሰኔ፣ ሐምሌና ነሐሴ ወር በትግራይ ምድር ያለ ዘርና እርሻ እንዲሁም የሚያልፍ መሆኑን ከወዲሁ እየተረጋገጠ መሆኑ ነው። በኢትዮጵያ በአሁኑ ሰዓት ከትግራይ ክልል ውጭ ለዘር እየተዘጋጁ ላሉት አርሶ አደሮች የማዳበሪያና ምርጥ ዘር አቅርቦት በመከናወን ላይ ይገኛል። አርሶ አደሮችም ማሳቸውን ከወር በኋላ ይጀምራል ተብሎ ለሚጠበቅ የክረምት ዝናብ በማዘጋጀት ላይ ናቸው። በትግራይ ግን ይሄ የለም። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ በግጭት በተጎዳው ሰሜን ኢትዮጵያ የሚገኙ አርሶ አደሮች ከዋና የዝናብ ወቅት አስቀድሞ ዘርና ማዳበሪያ ሊቀርብላቸው ይገባል ሲል ማሳሰቡ የሚታወስ ነው። ሆኖም ህወሓት በአሁኑ ሰዓት የክረምቱን ወራት ተጠቅሜ ወረራን አካሂዳለሁ በማለት ሙሉ ትኩረቱን ያደረገው ጦርነቱ ላይ ነው። እዚህ ጦርነት መላ ትግራይ ከታዳጊ ወጣት እስከ አዛውንት ይነቃነቅ ተብሏል። በአሁኑ ሰዓትም የትግራይ የፖለቲካ መንፈስ የጦርነት ድባብ ውስጥ ያለ እንጂ ስለ መጪው ክረምት የእርሻ ወቅት እየተባለ ያለ ነገር የለም። የፌዴራል መንግስት ለትግራይ አርሶ አደር ማዳበሪያና ምርጥ ዘርንም እንዳያቀርብ ህወሓት በአጠቃላይ የፖለቲካ ውጥረቱን ከፍ በማድረጉ የዕለት ደራሽ ምግብን ወደ ትግራይ በተፈለገው ደረጃ ለማስገባት ከባድ ሆኗል። ከሰኔ እስከ መስከረም ያለውን ጊዜ የሚሸፍነው ዋናው የኢትዮጵያ ዝናብ ወቅት ከ85% እስከ 95% የሚሆን የምግብ ሰብል ለማምረት አስተዋጽኦ እንዳለው በመንግስት በኩል የሚለቀቁ መረጃዎች ያመለክታሉ። ለትግራይ ክልል ብቻ 60 ሺህ ሜትሪክ ቶን ማዳበሪያ፣ 50 ሺህ ሜትሪክ ቶን የተሻሻሉ የሰብል ዘሮች፣ 40 ሺህ ሊትር ጸረ ተባይና 34 ሺህ ሊትር ጸረ ፈንገስ ኬሚካሎች እንዲሁም ከ12 ሚሊዮን ያላነሱ የቤት እንስሳት ክትባቶች፣ መድኃኒቶችና ቁሳቁሶች እንደሚያስፈልግም የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ያወጣው መረጃ ያመለክታል። ሆኖም ህወሓት አንድም የእርሻ ግብዓትን ለትግራይ አርሶ አደር አላቀረበም። እንደዚሁም ከፌዴራሉ መንግስት ሳይቀር ለአርሶ አደሩ የሚቀርብበት ሁኔታ እንኳን እንዲፈጠር አላደረገም። የሳይንስ ሁሉም የትግራይ ህዝብ ወጥቶ መዋጋት አለበት በማለትም የእርሻውን ወቅት ወደ ጎን ብሎ ሰፊ የጦርነት ዝግጅትን እያደረገ ነው። የትግራይ ህዝብ የአሁኑ ክረምት ካለፈው ከዚህ በኋላ ዓመቱን ሙሉ ያለ ምርት ለመቆየት ይገደዳል ማለት ነው። ይህም የትግራይ ህዝብ እርዳታ ጠባቂ ሆኖ እንዲቀጥል የሚያደርገው ብቻ ሳይሆን በረሃብ እልቂት አደጋ ውስጥ እንዲወድቅ ያደርገዋል ማለት ነው። ወደ ቀጣይ መረጃ ስናልፍ ግብጽ የኢትዮጵያን ክስ አጣጣለች። አሜሪካን በግድቡ ጫና አድርጊልኝ ስትል ጠየቀች። ኢትዮጵያ፣ ሱዳንና ግብጽ ከሰሞኑ ረገብ ብሎ የነበረው ውዝግባቸውን እንደ አዲስ ጀምሮታል። የክረምት ወራት መቃረብና እሱን ተከትሎ ሶስተኛው ዙር የግድቡ የውሃ ሙሌት ጉዳይ ነው። የዲፕሎማሲ ፍጥጫውም ሙቀቱን እየጨመረና እዚህ እዛ መልስ መሰጣጠቱን እያጋለ ይገኛል። ከሰሞኑ የኢትዮጵያ መረጃ ደህንነት ግብጽ የሳይበር ጥቃት ግድቡ ላይ ጨምራ አድርጋለች የሚል ክስ አሰምቶ ነበረ። ከግድቡና ስራው ጋር የተገናኙ 37,000 ኮምፒውተሮችን ከፌዴራል እስከ ክልል መንግስታት የሚገኙ ተቋማት ላይ ጥቃት ደርሷል ብሎ ነበረ። ለዚህም ጣቱን የቀሰረው ወደ ግብጽ ነበረ። የግብጽ ሳይበር ጦርነት የጥቁር ፒራሚድ ጦርነት የሚሰኝ መሆኑን ገልጾ ነበረ። ግብጽ ኢትዮጵያ በሳይበር ስታጠቃ ይሄ መጀመሪያው አይደለም። በ2020 ላይ በግብጽ መንግስት የተደራጁ ሳይበር ሆረስ የተሰኙ ቡድኖች ጥቃቱን ሲያደርጉ እንደነበረ ይታወሳል። አሁን ላይ በግብጽ የሚደገፍ 13 ድረገጾችን፣ አራት መንግስታዊን ዋና የፋይናንስ ተቋማትንና ከግድቡ ጋር የተገናኙ ኮምፒውተሮችን ለማጥቃት ሙከራ ተደርጓል። በ2021 ብቻ 2800 ጥቃቶች የተደረጉ ሲሆን በዚህ ዓመት ግን ጥቃቱ 400 እጥፍ ሆኖ ታይቷል። ታዲያ ግብጽ ለዚህ የኢትዮጵያ ክስ ውሸት ነው ስትል አጣጥላለች። ካይሮ ይህንን ትበል እንጂ የሳይበር ጥቃት እየሰነዘረች መሆኑን ከሰሞኑ በሚታዩ ክስተቶች ግብጽ እያደረገች እንደሚገኝ ማረጋገጫ ተገኝቶበታል። ግብጽ ሶስቱ ሀገሮች ንግግር እንዲቀጥል ከመጠየቅ ይልቅ አስገዳጅ ስምምነት አሁኑኑ ይፈረም ስትል እየተደመጠች ነው። ተጽዕኖ ይፈጥሩልኛል ያለቻቸውን የውጭ ሀገራት ጭምር ወደ ጉዳዩ እየሳበች ትገኛለች። ከሰሞኑ የአውሮፓና አፍሪካ ሀገራትን ማናገሯ ተገልጾ ነበረ። አሁን አሜሪካ ተጽዕኖሽን ተጠቅመሽ አስገዳጅ ስምምነቱ ውሃው ከመሞላቱ በፊት እንዲሆን እንድታደርግ መጠየቋ ተነግሯል። ግብጽ ባለፉት ጥቂት ዓመታት የ cyber security አቅም ላይ ብዙ ዶላሮች ያፈሰሰች ሲሆን የብሔራዊ ሳይበር ደህንነት ፖሊሲ እስከ መቅረጽ የደረሰች ሀገር ናት። በ2014 የግብጽ ፓርላማ የግብጽ ሉዓላዊ ሳይበር ደህንነት council ማዋቀሩን ይፋ አድርጎ ነበረ። በዚህም ሀገሪቱ የሳይበር ውጊያን ከመከላከል አልፋ የማጥቃት አቅም የፈጠረላት ነበረ። ያንን አቅም አሁን በግድቡ ጉዳይ ኢትዮጵያ ላይ እየተጠቀመች ትገኛለች። የዩክሬን መረጃ፣ 16,000 የዩክሬን ጦር በራሽያ ወታደሮች ተከበበ። ዶንባስ ላይ ራሽያ ከበባ አደረገች። ራሽያ በዩክሬን በምታደርገው የምዕራፍ 2 ዘመቻ ዋና ዓላማዋ ዶንባስ ከዩክሬን መነጠል መሆኑን መናገሯ ይታወሳል። በዶንባስ 80% የሚሆነው መሬት አሁን በራሽያ ወታደሮች እና በዶኔትስክ የነጻነት ተዋጊዎች እጅ ገብቷል።
ራሻ ቀደም ብላ ባስቀመጠችው ስትራቴጂ መሰረት በምስራቅ ዩክሬን የዩክሬን ጦርነትን ሰፋ ባለ አጥር ከበባ ለማድረግ ታቅዶ ነበረ። ከበባው በግማሽ መሳካቱ ሲነገር ነበረ። አሁን ላይ የራሻ ኃይሎች በዶንባስ 16,000 የዩክሬን ወታደሮችን ከቦ እንደሚገኝ ተናግረዋል። የሉሃንስክ ሕዝብ ሪፐብሊክ በማለት ራሱን የሚጠራው በራሻ የሚደገፈው ተገንጣይ መንግስት ነው ይህንን መረጃ ያወጣው። የአገር ውስጥ ሚኒስትሩ ቪታሊ ኪስሌቭ እንዳሉት ሴቬሮዶኔትስክና ሊሲቻንስክ ከተሞች አቅራቢያ ነው 16,000 የዩክሬን ወታደሮች ተከበው ያሉት። ሚኒስትሩ እንደገለጹት የዩክሬን መከላከያ እነዚህ ወታደሮችን ለቃችሁ አትውጡ የሚል ትዕዛዝ አስተላልፎላቸዋል። የተከበቡት ወታደሮች ለአለቆቻቸው ተደጋጋሚ ጥሪ ቢያሰሙም አይሆንም የሚል መልስ ተሰጥቷቸው ከፍተኛ አመራሮቻቸው ግን ቀድሞ ከስፍራው መልቀቃቸው የተነገረ ሲሆን ወታደሮቹ ተከቦ እንዳያልቁ ተፈርዶባቸዋል ሲሉ ሚኒስትሩ ተናግሯል። የዩክሬን ጦር ስለዚህ የሰጠው መልስ ባይኖርም ራሽያ በተባሉት አካባቢዎች ከፍተኛ ሽንፈትና ኪሳራ እየደረሰባት ነው ሲል ተናግሯል። በሌላ በኩል አሜሪካ ቱርክ ስለ ኔቶ ያላትን አቋም ግልጽ እንድታደርግ ጠየቀች። አሜሪካ ቱርክ የኔቶን መስፋፋት ታስቆማለች የሚል ስጋት ውስጥ ገብታለች። የቱርኩ ፕሬዝዳንት ኤርዶጋን ኔቶን በተመለከተ ጠንከር ያለ አቋም ከሰሞኑ እያራመደ ታይቷል። ፊንላንድ እና ስዊድን ኔቶን ለመቀላቀል መወሰናቸውን ተከትሎ ተቃውሞ ያሰማ ሲሆን የሁለቱን ሀገሮች ኔቶን የመቀላቀል ጉዳይ ሊያጨናግፍ ይችላል ተብሎ በአሜሪካኖች ተፈርቷል። አሜሪካኖቹ ምን ብናደርግ ኤርዶጋንን መመለስ እንችላለን ሲሉ እየጠየቁም ነው ሲል አንድ የዲፕሎማቲክ ምንጭ ተናግሯል። አዳዲሶቹ ሀገራት ለኔቶ የሚያስገቡት የጋራ ማመልከቻ አንካራ የማክሸፍ አቅምም አላት ተብሏል። የሀገራቱ መቀላቀል ቱርክ በድምጿ መቃወም ትችላለች። ይሄ ያሰጋቸው አሜሪካኖች ታዲያ ዛሬ የውጭ ጉዳይ ሴክሬታሪ አንቶኒ ብሊንከን የቱርኩን አቻውን በኒውዮርክ ቀጥሮ እንዲያናግረው ሊያደርገው ነው ተብሏል። በዚህ ስብሰባን ቱርክ ያላትን ግልጽ አቋም እንድታሳውቅ ትጠየቃለች ተብሏል። ኤርዶጋን ሁለቱ ሀገሮች ኔቶን እንደማይቀላቀሉ ከወሰኑ በኋላ ቱርክ በፍጹም ይህንን አትፈቅድም ብሎ ነበረ። ሁለቱ ሀገሮች ቱርክ ለደህንነት አደጋ ናቸው ካለቻቸው ሀገራት ጋር ያላቸው ግንኙነት ስለሚያሰጋኝ ኔቶን እንዳይቀላቀሉ አድርጋለሁ ብላ መወሰኗንም ይታወሳል። ይህ ለአሜሪካኖች ራስ ምታት ሆኖባቸዋል። በመጨረሻ መረጃችን ሩሲያ ከባልቲክ ባህር ሀገራት ምክር ቤት ለቃ ወጣች። ሩሲያ የአውሮፓ ኮሚሽንን ጨምሮ 11 አባላት ያሉበትን የባልቲክ ባህር ሀገራት ምክር ቤት ለቃ መውጣቷን የሩሲያ ሚዲያዎች ዘግበዋል። ምክር ቤቱ ከሰሞኑ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን እንደሚቀላቀል የገለጹት ስዊድንና ፊንላንድን ጨምሮ 11 አባላት ያሉበት ስብስብ ነው። ሩሲያ ከስብስቡ ለመውጣት ገፊ ምክንያት እንደሆነ የገለጸችው በምክር ቤቱ ያለው ሁኔታ እየተባባሰ መምጣቱ ነው ተብሏል። የአውሮፓ ህብረትና ሰሜን አትላንቲክ ጦር ቃል ኪዳን ድርጅት አባል ሀገራት በምክር ቤቱ እኩል ውይይት እንዳይደረግ እንቅፋት መሆናቸውንም ሩሲያ ገልጻለች። በዚህ መሰረት ሩሲያ ከዚህ ምክር ቤት መውጣቷን የሀገሪቱ የውጭ ጉዳይ ሚኒስትር አስታውቋል። የባልቲክ ባህር ሀገራት ምክር ቤት ቀጠናውን ጸጥታ የተጠበቀ፣ ዘላቂና የበለጸገ እንዲሆን ለማድረግ የተቋቋመ ምክር ቤት ነው። በዚህ ምክር ቤት ውስጥ አባል የሆኑት ዴንማርክ፣ ኤስቶኒያ፣ ፊንላንድ፣ ጀርመን፣ አይስላንድ፣ ላትቪያ፣ ሊቱዌኒያ፣ ኖርዌይ፣ ፖላንድ፣ ሩሲያ፣ ስዊድን እና የአውሮፓ ኮሚሽን ናቸው። ምክር ቤቱ የተቋቋመው በፈረንጆቹ መጋቢት 16 ቀን 1992 በዴንማርክ መዲና ኮፐንሃገን ሲሆን አሁን ላይ ዋና መስሪያ ቤቱ በስዊድን ከተማ ስቶክሆልም ነው። የተከበራችሁ የሀናን አዲስ ዩቱብ ቻናል ተከታታዮቻችን፣ አሁን ያዝንላችሁ መረጃ ይህንን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።